ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ነገር አንድ ነገር ይጠቅማችኋል፣ እኔም ከተማርኩበት ሰውንም እየጎዳ ካለውን ነገር እስቲ ላካፍላችሁ። በተለይ አሁን ከሚመጡ አዳዲስ ልጆች ወደ አረብ ሀገር ከሚመጡ ምን አይነት አደጋ ይደርስባቸዋል? እነሱ በማያውቁት የእውቀት ጉድለት ነው ይሄን አደጋ እንዲደርስባቸው የሚያደርገው እና ምናልባት የአንድ ሰው ሕይወት እንኳን ማትረፍ ትልቅ ነገር ነው እና ዛሬ እኔ ከማውቀው ልምድ ባካፍላችሁ ደስ ይለኛል ብዬ አንድ ነገር ላሳያችሁ መጥቻለሁ። በመጀመሪያ አዳዲስ የሆናችሁ subscribe እያረጋችሁ ቻናሌን ተቀላቀሉ፣ ነባሮችም like share እያረጋችሁ አበረታቱኝ ማለት ነው። ዛሬ የመጣሁበት እንግዲህ ርዕስ በእርግጥ የኛው በኤሌክትሪክ ነው የሚሰራው፣ ግን በጋዝ የሚጣድን ብረት ድስት አለ እንደዚህ አይነት ሆኖ ማለት ነው። ይሄ ምን ነበር የሚባለው በአረበኛ? የቱፋል ብረት ድስት ነው የሚባለው ማለት ነው። ይሄ ማለት ደግሞ በ steam የሚሰራ ነው። በ steam የሚሰራ ነው። ይለኮሳል እዚህ ጋር በ steam ነው የሚሰራው እና መቼ ነው እንዴት ነው አደጋውን የሚያደርሰው እሱን አሳያቸዋለሁ። በመጀመሪያ ግን ስለ እቃው ልነግራችሁ ስለፈለኩ ነው። እንደ ማንኛውም ብረት ድስት ዝም ብሎ ተከርኖ ዝም ብሎ የሚከፈት ብረት ድስት አይደለም፣ በነገራችን ላይ ማለት ነው። ከዚህ በፊትም በምሰራበት ቤት ያው ሌላ ሀገር እያለሁ የሆነች እህቴ በጣም ብዙ ነገር አድርሶባታል፣ ፊቷን እስከ ማጣት ድረስ። እንግዲህ አስቡ፣ የሰው ልጅ ልንሰራ ነው የወጣ ነው ከሀገራችን፣ ተጠንቅቀን ካልሰራን ደግሞ የዚህ ችግር ተጋላጭ እንሆናለን ማለት ነው። አንዳንዴ በሰው ቤት ስንኖር የሰው ቤት ያ ሴትዮዋ ምን አለችኝ በሚለው ነው እንጂ እኛ እንጎዳለን የሚል ነገር የለንም። በተለይ አዳዲሶች ልጆች በቃ ስራቸው እንዳይጓደልባቸው ወይ ሴትዮዋ እንዳትናገራቸው ብቻ በፍጥነት ያለማስተዋል ያለ እውቀት የሚያደርጉት ነገር ራሳችንን እንጎዳለን ማለት ነው። ከአንድም ሁለት ልጆች አይቻለሁ በዚህ ነገር የተጎዱ ማለት ነው። ግን ያው በርካታ ሊሆኑ ይችላሉ ከእውቀት ጉድለት የተነሳ። ይሄ ክዳኑ ነው። ይሄ ደግሞ ይሄንኛው ደግሞ በእርግጥ ያው ምሳ ልሰራበት ነበር፣ ግን ያው ምሳ የምሰራበትን ማሳየት ሳይሆን የፈለኩት እቃውን ነው ማሳየት የፈለኩት። የሆነ ምግብ ሰሪ መሆን ስለ አይደለም፣ እሱ ጋር የምግቡ ችግር አይደለም፣ ግን የብረት ድስቱን ላሳያችሁ ነው ማለት ነው። እና ይሄ ብረት ድስት እንግዲህ የቱፋል ብረት ድስት ያው በ steam የሚሰራ ነው ማለት ነው። ግን ይሄንኛው ደግሞ በእንትን የሚሰራ አለ፣ በጋዝ ራሱ ድስቱ እንትን ይላል ማለት ነው። ጋዝ እዚህ ላይ ተጥዶ ክዳኑ አለው፣ በክዳኑ ይዘጋል ማለት ነው። እኛ ግን ያው ይሄንኛው እንግዲህ ይሄ የንፋሎት መውጫው ነው። ከዛ ንፋሎት እንዳይወጣ ደግሞ እንዘጋዋለን። ቆይ ያሳያቸው በኋላ ስጨርስ፣ ምሳ ሰርቼ ስጨርስ ንፋሎቱን እንዴት ማስወጣት እንዳለብን ማለት ነው። ብዙዎቻችን ዝም ብለን እየከፈት ነው ያው steam ስለሆነ አየሩ እንትኑ ንፋሎቱ ውስጥ ታፍኖ ስለሆነ የሚበስለው ሲከፈት በጣም ብዙ አደጋ ሊያደርስብን ይችላል ማለት ነው። አብሶ ሰውነታችን ላይ ልንሰራ ወጥተን እንግዲህ አረቦች ደግሞ ጤነኛ እያለ ነው የሚወዱንና መጠንቀቅ አለብን በሚለው ነው። ይሄንኛው እንግዲህ የንፋሎት መውጫ ነው የሚዘጋው። እንግዲህ ከታያችሁ ታያችኋል ብዬ አስባለሁ። ይሄ close እና open የሚል ነገር አለው። ያው መዝጋት እኔም በነገራችን በቅርብ ጊዜ ነው ያወቅኩት። ይሄንን ለረጅም ጊዜ ቤት ነበር፣ ግን ተጠቅሜበት አላውቅም ስለምፈራ ማለት ነው። በጣም ነው የምፈራው። ለምን ቤይሩት ላይ እያለሁ በጣም ብዙ ልጆች የዚህ አደጋ ተጋላጭ ነበሩና ያው አሁን ያው እዚህ ጋር open እና close የሚል አለ። እንደዚህ ዘጋዋለሁ፣ ያው ይከደናል ማለት ነው። ሲከደን እንደዚህ ይወጣል። ግን ከዘግቼው እዚህ ጋር ደግሞ የንፋሎት መውጫ አለች። ያው እሷን እዘጋታለሁ። አሁን ንፋሎቱ እንዲወጣ ስለማልፈልግ ማለት ነው። በ steam ስለሆነ ንፋሎቱ እንዲወጣ አልፈልግም። እዚህ ጋር ደግሞ ደቂቃዎች አሉ ማለት ነው። አሁን ለምሳሌ አበረውና እንግዲህ የተለያዩ ነገሮች አሉ። የስጋ አለ፣ የዶሮ አለ፣ የሩዝ አለ፣ የምናምን አለ። ሁሉን ነገር መስራት ይቻላል በዚህ ማለት ነው። ግን ሆኖም ግን ስንከፍት ጥንቃቄ ማድረግ ያለብን ምንድን ነው?
እሱም በኋላ ባሳያችሁ ይሻለኛል። ያው ንፋሎቱን እኔ እንዴት አድርጌ እንደማስወጣው ማለት ነው። ይሄ ብረት ድስቱን ከመክፈቴ በፊት ንፋሎቱ በዚህ ጋር ነው የሚወጣው። አንዳንዶች እህቶቻችን ግን ንፋሎቱ ምኑም እዛው እንዳለ ዝም ብለው ብርግድ አድርገው የሚከፍቱት ማለት ነው። በምትከፍትበት ሰዓት አየሩ የታፈነ ስለሆነ በጣም በጣም ነው የሚጎዳው። ሰውነትን የሚሽላ እንትን ይላል። ይሄ በቃ አስባችሁታል፣ ሙቅ ውሃ ላያችን ላይ እንደመድፋት ማለት ነው። ያው ንፋሎቱ በጣም ከባድ ስለሆነ ማለት ነው። ያው በደቂቃ መጠን ስለሆነ የሚሰራው ደቂቆቹን እዚህ ጋር የ20 ደቂቃ የአንድ ሰዓት ምናምን አለው። አንድ ሰዓት ሙሉ የታፈነ አየር ማስወጣት ማለት በጣም ከባድ ነው። ስለዚህ አየሩን አስወጥተን በዚህ በመጀመሪያ እናስወጣና ከዛም በኋላ አየሩ ካለቀ በኋላ ነው የምናስወጣው ማለት ነው። ለእውቀት ያህል ምናልባት የማናቅ ልጆች አለን። እኔም አላቅም ነበር። እኔ በቅርብ ጊዜ ነው ያወቅኩት ማለት ነው። አሁን በቅርብ ጊዜ እርግጠኛ ነኝ 5 ወር 6 ወር ይሆነኛል እንጂ እቃው እርግጠኛ ነኝ እዚህ ቤት እንግዲህ 3 ዓመት እየሆነው ነው። እኔ እንኳን ከዚያ በላይ 3 ዓመት ሙሉ ተጠቅሜበት አላቅም። ሰውየውን ቢያሳይኝ እፈራለሁ፣ እንትኑ የለኝም፣ ድፍረቱ የለኝም። አሁን አሁን ግን ያው እየለመድኩትም መጣው፣ እንዴት እንደሚከፈትም እንትን ያልኩ መጣው ማለት ነው። እና እህቶቻችን ከዚህ አደጋ ራሳችንን እንድንጠብቅ እንትን ያስፈልገናል። በዛ ላይ ደግሞ ምንድን ነው፣ አንድን ነገር ስንሰራ ጠይቀን መሆን አለበት። ዝም ብለን ወይ ትቆጣኛለች ወይ ምን ትለኛለች ሳይሆን እሷ የራሷ ጉዳይ ነው። እኛ ብንል ሌላ ሰራተኛ ታመጣለች። ገብቷችኋል? ስለዚህ ራሳችን እንዳንጎዳ ተጠንቅቀን እንስራ ለማለት ያክል ነው። ያው እንደምትማሩበት አስባለሁ። ያው እኔም ከማውቀው ልምድ ባካፍላችሁ፣ ብዙ ልጆች ደግሞ አብሶ በአሁኑ ሰዓት የክፍለ ሀገር ልጆች ናቸው የሚመጡ፣ ዝም ብለው ክዳኝ ወይ ክፈቹ ባሏቸው። አሁን ግን ለምሳሌ ሴትዮዋ ይሄንን ክፈቹ ብትላችሁ እናንተ ዝም ብላችሁ ነው ሄዳችሁ የምትከፍቱት ማለት ነው። በዛን ሰዓት በጣም over ነው፣ ይፈነዳል ማለት ነው። እናንተም ወደኋላ ትወርቃላችሁ። የሌለ በጣም ይገለሻ እንትን ይላል ማለት ነው። ይህም ሆኖ ግን ይሄ ብረት ድስት ሁለት አይነት ብረት ድስት ነው። በጋዝ የሚሰራ አለ፣ በሲሊንደር ማለት ነው። የኛ ግን በኤሌክትሪክ ነው የሚሰራው። በጋዝ የሚሰራው እንደዚህ አይነት አይደለም። ይኸው normal ብረት ድስቱ ነው። ከላይ እንደዚህ ነው ክዳኑ እንትን ይላል ማለት ነው። የዝሮ ዝሮ ያም ማውጫ አለው፣ የንፋስ ማውጫ አለው። በእንደዚህ አይነት ይቺ እንደዚህ አይነት ነገር አላት እዛ ላይም ቢሆን ማለት ነው። በመጀመሪያ ያንን መክፈት ነው የሚጠበቅብን። በመጀመሪያ ራሳችንን ከጠበቅን በኋላ ነው መስራት ያለብን እንጂ መዳብ ምን ትለናለች እያልን ራሳችን ባንጎዳ ደስ ይለኛል ማለት ነው። በተረፈ በኋላ ቪዲዮ እንዳላበዛባችሁ ምሳ ሰርቼ ስጨርስ ንፋሎቱን እንዴት እንደማስወግደው አሳያችኋለሁ ማለት ነው። ከፍታ በኋላ እመለሳለሁ። እሺ ቤተሰቦች፣ ተመልሼ መጥቻለሁ። ያው ምግቤን ሰርቼ ጨርሻለሁ ማለት ነው። አሁን ቅድም እንግዲህ ያስረድቻችኋለሁ ስለዚህ እቃ። አሁን ደግሞ አከፋፈቱን እንዴት ነው መክፈት ያለብንን የሚለውን አሳያችኋለሁ። ብዙዎቻችን እንደዚህ እንደወረደ እንደዚህ አሁን እዚህ ውስጥ እንግዲህ የታፈነ አየር ነው ያለው ማለት ነው። ያንን የታፈነ አየር ደግሞ ዝም ብለን ስንከፍተው ራሳችን ላይ ጉዳት የማያደርሰው በዛን ሰዓት የታፈነው አየር እንትን ይላል ወደ ላይ ምንድን ነው ይፈነዳል። በቃ ይሄ ተከፈተ ማለት ዝም ብሎ ፈነዳ ማለት ነው። ራሴን አደጋ ላይ ነው የምጥለው። ስለዚህ እንደዛ ከማድረጋችን በፊት የብዙዎቻችን ችግር እንደዚህ ስለሆነ ለማታውቁ ልጆች ትምህርት ይሆናቸዋል ብዬ ስላሰብኩ ነው። እንደምትጠቀሙበት ተስፋ አድርጋለሁ። ስለዚህ አሁን እኔ 20 ደቂቃ ነው፣ ለ20 ደቂቃ ነው እንትን ያልኩት። 20 ደቂቃውን እየጨረሰልኝ ነው። ከዛ ምን ማድረግ ነው ያለብኝ፣ እንዴት ነው የምከፍተው የሚለውን ያው ቅድም እንዳሳየኋችሁ ይቺ የንፋሎት መውጫ ነች። ያው ረዘም ባለ ነገር እናንተ በምትጠቀሙበት በሚመቻችሁ ነገር የሆነ እንግዲህ ምንድነው ትልቁ ህይወት እንትን ነው ማለት ነው። እና በዚህ ከፍተዋለሁ ማለት ነው። ያው አየሩን ቀስ እያልኩ አስወጣዋለሁ። ያው አየሩ እዚህ ጋር ነው እንግዲህ ያው 20 ደቂቃ ስለሆነ ያረኩት በ20 ደቂቃ የሚመጥነውን አየር ነው ማድረግ የሚችለው። ይሄ የብረት ድስቱ ምናምን ግን በጋዝ የሚጣደው እርግጠኛ ነኝ በጣም ብዙ አየር ነው ያለው ማለት ነው። ይህም 20 ደቂቃ ስለሆነ ነው እንጂ አንድ ሰዓት 2 ሰዓት መቆየት ይችላል። አሁን የ50 ደቂቃ አለ፣ 2 ሰዓት አንድ ሰዓት ማድረግም ትቻለሽ። በዛን ሰዓት ግን በጣም ብዙ አየር ሊኖረው ይችላል። አሁን የተወሰነ አየር ነው የሚኖረው። ለምን 20 ደቂቃ ብቻ ነው ያረኩት ማለት ነው። እኔ ያው 20 ደቂቃ ስለሚያስፈልገኝ ስለዚህ ቪዲዮ እንዳላበዛባችሁ ወደ እንትን እሄዳለሁ። ያው ስከፍተው እንግዲህ ድምፅ ያወጣል። ይህ ድምፅ እስከሚጨርስልኝ ድረስ ከፍቼ እተወዋለሁ ማለት ነው። በመጀመሪያ ግን ራሳችሁን አርቁ ከእንትኑ፣ ራቅ አድርጋችሁ ረዘም ባለ ማንኪያ ንፋሎቱ ወደ እናንተ እንዳይደርስ ትከፍቱታላችሁ ማለት ነው። ይኸው ስከፍተው ድምፅ አለው። እንግዲህ ከፍተዋለሁ። አያችሁት አይደለ? ራቅ ማለት ያስፈልጋል። እናንተ ራቅ በሉ። ያው እንግዲህ ይሄ ነው። ይሄ የታፈነ አየር ዝም ብሎ ስንከፍተው አካላችን ላይ ጉዳት ያደርሳል። እንግዲህ አረቡ እዚህ ሀገር ትተነው የምንሄድ ነው። ሀገራችን ላይ ግን በጣም ከባድ ነው። በሽታ ይዘን ከምንሄድ በሰላም መጥተን በሰላም መግባት ይሻለናል እና ራሳችን ስንሰራ ራሳችንን እየጠበቅን፣ ስለዚህ እንግዲህ ያው አየሩ እስከሚወጣ ድረስ ጠብቀዋለሁ ማለት ነው። ይሄ አየር ወጥቶ እስከሚያልቅ ድረስ፣ የታፈነው ነገር ይሄ ወጥቶ እስከሚጨርስ ድረስ፣ ሲጨርስ ራሱ ዝም ይላል ማለት ነው። አሁን እየቀነሰ ነው። እየቀነሰ ስለሆነ የሚሄደው እያለቀ ሲሄድ ራሱ ጸጥ ይላል። ከዛ ከፍተዋለሁ ማለት ነው። ይሄ ነገር ሲጨርስ፣ የታፈነው አየር ሲያልቅ እንደዚህ እያደረጋችሁ አየሩን አስወጡት። ያው በእርግጥ እኔ ከፍቼዋለሁ አየሩ እንዲወጣ፣ ግን ያው እኔ ራሴ እፈራለሁ። በነገራችን ላይ በቅርብ ጊዜ ነው የጀመርኩት ይሄን መጠቀም። ለምን ጓደኛዬ ላይ እንደዚህ አንድ ጊዜ ቤሩት በምሰራበት ጊዜ ጓደኛዬ ላይ እንደዚህ አደጋ ስላደረሰባት በጣም ነው የሚያስጠላኝ። መጠቀም አልወድም ነበር፣ ግን ያው ግዴታ ስለሆነ ሰው ቤት ደግሞ ሲሰሩ አንድ ነገር አልወድም ሳይሆን ያው በስነ ስርዓት በጥንቃቄ መጠቀም ነው። ለምን አልወድም ብላት የእኔን ፍላጎት ሳይሆን የእሷን ፍላጎት ነው የምታሟለው። በእርግጥ ምግብ ሊያጣፍጥ ይችላል፣ ሊያበስል ይችላል፣ ግን ማናቅ ልጆች ካሉ ደግሞ አደጋ ሊያደርስብን ይችላል ማለት ነው። አየሩ አሁን ወጥቶ ጨርሷል። በቃ አሁን ምንም ነገር የለውም፣ ያስታውቃል። በቃ ምንም ነገር የለውም ማለት ነው። አየሩ ከጨረሰላችሁ በኋላ ያው እኔ እንግዲህ ኤሌክትሪኩን እዚህ ጋር አጠፋዋለሁ። ከዛም በኋላ ደግሞ ከፍተዋለሁ ማለት ነው። አሁን ስከፍተው እንደዚህ ነበር የተዘጋው። እንደዚህ መክፈት ነው። ስከፍተው ምንም ነገር የለውም። አሁን አየሩ በስመ አብ ወወልድ ወመንፈስ ቅዱስ አየሩ ወጥቷል ማለት ነው። ስለዚህ ምግቡ ብቻ ነው ያለው። በዛው ምግቤንም ላሳያችሁ የሰራሁትን እንግዲህ ይሄ ነው። የ20 ደቂቃ ምግብ ነው ያበሰልኩት ማለት ነው። በቃ አሁን ጨርሻለሁ። ውድና የተከበራችሁ ተመልካቾች እንግዲህ ቪዲዮን like፣ share እያደረጋችሁ አበረታቱኝ ማለት ነው። ይጠቅማችኋል ብዬ ስላሰብኩ ነው። ብዙ ትምህርት ትወስዱበታላችሁ ብዬ ስላሰብኩ ነው። በተረፈ እንኳን አደረሳችሁ ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በዚሁም እያልኩ ቪዲዮን እጨርሳለሁ ማለት ነው። እንዲሁም ላሸንድዬ በዓል አይደል? አሸንድዬ ነው የሚባለው እና እንኳን አደረሳችሁ ብያለሁ። የዓመት ሰው ትበለን እናታችን ቅድስት ኪዳነ ምሕረት ሀገራችንን ሰላም ታደርግልን። የዛሬ ዓመት ደግሞ ሀገራችን ለማክበር ያብቃን ማለት ነው። ከሰው ቤት ወጥተን ሀሳባችን ተሟልቶ ተሳክቶ መራቂም ለሆነ መጨረሻ ላይ። ስለዚህ እግዚአብሔር አምላክ በሰላም ለሀገራችን ያብቃን። በተረፈ በያላችሁበት ሰላማችሁ ይብዛልኝ። ወዳችኋለሁ። ቻው።